ሰላም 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 ለእናንተ ይሁን። ሰላማችሁ ብዝዝት ይበልልኝ። በዓለም ዳርቻ ያላችሁ ሁላችሁንም ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እንድታደርጉልኝ ከወዲሁ በአክብሮት ጠይቃለሁኝ። ዛሬ ይዤላችሁ የቀረብኩት እንግዲህ ሂና በቤት ውስጥ እንዴት እንደምናዘጋጅ ማለት ነው። ሂና ለፀጉራችን በጣም ቆንጆ የሆነ ውህድ ነው። ፀጉራችንን፣ ጭንቅላታችንን፣ ራሳችንን ለሚያመን ሰዎች በጣም ቆንጆ የሆነ፣ ለራስ ምታት መርዘን ላለበት ሰው፣ ራስ የምትሰቃዩ ሰዎች ማለት ነው። ለዛ በጣም ቆንጆ ነው። ከዛ ደግሞ ፀጉራችን እንዲፋፋ እንዲያድግ በጣም ይረዳናል። በጣም ብዙ ጥቅም አለው ሂና። እና ዛሬ የማዘጋጀው ያው በነጭ በዚህ በቀይ ሽንኩርትና በዝንጅብል አድርጌ ነው ማዘጋጀው ማለት ነው። ዝንጅብሉን በዚህ መልኩ ከታትፌ፣ ቀይ ሽንኩርቱንም ከታትፌ ፈጭቼ እንግዲህ በዚህ መልኩ ያው እያዘጋጀሁ ነው። በነገራችን ላይ ቀይ ሽንኩርት ለፀጉራችን በጣም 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 ፀጉራችን በፍጥነት እንዲያድግና የፀጉራችን ስር ያለው ደም ስራችን ሁሉ እንዲዘዋወር ያደርግልናል። ያው እንዲነቃቃ ያደርገዋል። ከዛ ፀጉራችን ደግሞ የበለጠ እንዲያድግና ጤነኛ ፀጉር እንዲወጣልን ያደርግልናል። ከዛ ደግሞ ፀጉራችን በጣም ከርዳዳ ለሆነ ከሂናው ጋር እንደዚህ ጨምረን ስንቀባ ማለት ነው ፀጉራችንን የመለስለስ እንትን አለው፣ ልስልስ ነው የሚለው። እንግዲህ እኔ ለራሴ የጠቀመኝን ነው እኔ የምጠቀመውን ነው። ብዙ ጊዜ ሂና ስንቀባ ፀጉራችን እንደ መድረቅ ይላል አይደል? በኋላ ቅባትን ስንቀባበት ነው ቆንጆ የሆነ ፀጉር እንትን የምንለው። ብዙ ጊዜ ያከረድዳል፣ ያሳድጋል፣ ግን ትንሽ ያከረድዳል። ግዴታ ቅባት ከሂና በኋላ ቅባት ያስፈልገናል ምን ጊዜ ማለት ነው። ግን እንደዚህ ቀይ ሽንኩርትና ዝንጅብሉን ደበላልቃችሁ ስታደርጉት ማለት ነው፣ አንደኛ ይሄ የውስጥ ቆዳችን ፎሮፎር ያለብን፣ የተለያየ የእንትን ችግር ያለብን ያንን ይቀርፍልናል። የሚያሳክከን ፎሮፎር ደግሞ ላለበት ሰው ለዛ ያው በጣም ቆንጆ ነው ማለት ነው፣ እንትን ይለዋል። ከዛ በተረፈ ደግሞ ፀጉራችን ጤነኛ ፀጉር እንዲያድግልን ያደርግልናል። ከዛ ደግሞ ከሂናው ጋር ተቀላቅሎ ደግሞ ስናደርገው ማለት ነው ፀጉራችን ራሱ ልስልስ ያለ ፀጉር ነው የምታገኙት ማለት ነው። ያለሰልሰዋል። ይሄ ጫፉ ክርጭጭ የሚለው ያንን ለስለስ ያደርገዋል ማለት ነው። እና እንግዲህ በዚህ መልኩ ያው እዚህ ጋር አሁን ባዶ ብረት ድስት አዘጋጅቼ ያለሁኝ። እዚህ ጋር አሁን ሻሂ ነው የምጥደው። ሻሂ ማለትም ሻሂ ቅጠል ማለት ነው። ሻሂ ቅጠል እጥዳለሁኝ። የሚያስፈልገኝን ያህል ውሃ አድርጌ ሻይ ቅጠሉን በዚህ መልኩ እጥደዋለሁ ማለት ነው። ከዛ ያዘጋጀሁትን ሽንኩርት እና ዝንጅብሉን እሱን ለብቻ ደግሞ እፈጨዋለሁ ማለት ነው። አሁን ይሄኛው በደንብ እስከሚፈላልን ድረስ እዚህ ጋር እንጥደዋለን ማለት ነው። 10-15 ደቂቃ በደንብ ትክትክ እስከሚል ማለት ነው። ከዛ ያው እሱ እስከሚፈላልን ይሄንን እናዘጋጃለን ማለት ነው። በዚህ መልኩ ላም አርጌ፣ በደንብ ላም አርጌ እፈጨዋለሁ ማለት ነው። በደንብ እስከሚልም መፍጨት፣ ምክንያቱም እኛ የምንፈልገው ውሃውን ነው የምንፈልገው። አሁን እዚህ ጋር ዝንጅብሉንና ሽንኩርቱን ነው ያስገባሁት። ቀይ ሽንኩርትም ይሄ ነጭ ሽንኩርትም ማድረግ ይቻላል። እኔ እንደ አጋጣሚ ስላልነበረኝ ያው ባለኝ ነገር ነው የተጠቀምኩት። ዝሮ ዝሮ አንዳንድ ነገር ስንሰራ ባለን ነገር፣ ቤት ባፈራው ከቤታችን ባለው ነገር ብንጠቀም ምንም ችግር አያመጣም ማለት ነው። እና ከነጭ ሽንኩርት ስለሌለኝ አሁን እኔ ዛሬ ዝንጅብሉን እና ቀይ ሽንኩርቱን አድርጌ ነው የተጠቀምኩት። ነጭ ሽንኩርቱ ደግሞ የበለጠ ደግሞ ብናደርግበት ፀጉራችን ያማረና ያንጸባረቀ የፋፋ ፀጉር ይሰጠናል ማለት ነው። እና ይሄንን ማድረግ ያለብን እንግዲህ ብንችል በሳምንት አንዴ፣ ካልቻልን ደግሞ በ2 ሳምንት አንዴ ብናደርግ ለፀጉራችን እድገት፣ ለፀጉራችን ጤና፣ ለውስጥ ቆዳችን፣ ለሁሉ ይጠቅመናል ማለት ነው። ጊዜ ሰጥተን ራሳችን በእንደዚህ መልኩ ብንጠቀም ተጠቃሚ ነው የምንሆነው ማለት ነው። እና ፀጉራችን ደግሞ ይበዛል፣ ያድጋል። እዚህ ጋር ግንባራችን የሸሸ፣ ግንባራችን ገባ ገባ ያለ እዛ በደንብ ነው የሚያድገው ፀጉራችን ማለት ነው። ይሄንን ተቀብተን ያው ቢያንስ ጠዋት ተቀብተን እስከ 4 ሰዓት 5 ሰዓት ብንቀመጥ ምንም ችግር አያመጣም። እንዳልኳችሁ ደግሞ ራስ መርዘን ላለበት ሰው ደግሞ ሂና ደግሞ ያው ፍቱን መድኃኒት ነው፣ ጭንቅላታችን ለሚያመን ማለት ነው። እና በጣም ጠቃሚ የሆነ ውህድ ነው። ሁላችሁም ተጠቀሙት ብዬ ነው የምመክራችሁ። እና ቻናሌን ደግሞ like እያደረጋችሁ ቪዲዮን ይጠቅማችኋል በሚል ነው ይዤ የቀረብኩት። ራሴ የተጠቀምኩት በራሴ ሁል ጊዜ የምጠቀመው ነው ለእናንተ ሁል ጊዜ የማካፍላችሁ። እኔ አሁን ይሄን በሳምንት አረጋለሁ፣ ካልቻልኩም ጊዜ ካጣሁም በ2 ሳምንት አረጋለሁ ማለት ነው። እና እዚህ ጋር ያው የፈጨሁት ሽንኩርትና ዝንጅብሉ ነው። ይሄ አሰሩ ነው፣ ምንም አይጠቅመንም ማለት ነው። ውሃውን ብቻ ነው እኛ የምንፈልገው። ይሄ እንግዲህ ምንም አያስፈልገንም ማለት ነው። እኛ የምንፈልገው ውሃውን ብቻ ነው ማለት ነው። እዚህ ጋር እንግዲህ ያው ሻያችን ፈልቷል። 10 15 ደቂቃ ይሆነዋል። በደንብ ከፈላ ከተንተከተከ በኋላ እንግዲህ የሚበቃንን ያህል ይሄና የሚበቃንን ለእኛ ለራሳችን የምንጠቀመውን ያህል እንቀንሳለን ማለት ነው። እና ይሄናው በጣም በጣም ብዙ ጥቅም ነው ያለው ለጭንቅላታችን፣ ለፀጉር እድገት ብንፈልግም ለ color። አሁን color ብዙ ጊዜ color የሚጠቀም ሰው አሉ። Color ይሄን ቀለም ከመቀባት ይሄን ብትቀቡ ያማረ color ነው የሚሰጣችሁ ራሱ ለፀጉራችሁ ማለት ነው። በተደጋጋሚ ከቀባችሁት ያው ቆንጆ የሆነ ቀለም ይሰጣችኋል። እና በዚህ መልኩ የሚበቃኝን ያህል እዚህ ጋር አዘጋጅቼ እንግዲህ ያው በዛ በፈጨሁት ነጭ ይሄ ቀይ ሽንኩርትና ዝንጅብል ውሃውን በሱ እበጠብጠዋለሁ ማለት ነው። በቅድሚያ ያው ውሃው ይሄንን ይመስላል። ይኸውላችሁ ቅድሚያ ጠነፈፍኩት ማለት ነው። እኔ አላሞቀውም አላፈላውም፣ እንዲሁ በቀዝቃዛው ነው የምጠቀመው ማለት ነው። እኔ የማፈላው ሻሂውን ብቻ ነው። ሻሂውን ብቻ አፍልቼ ነው የምጠቀመው። ይሄንን ግን አላፈላውም፣ ምንም አላፈላውም። ይሄንን ራሱ ነው የምጠቀመው ማለት ነው። እና ለፀጉራችን በጣም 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 ቆንጆ፣ በፍጥነት ፀጉራችን በአጭር ጊዜ እንዲያድግ ነው የሚያደርግልን። በጣም ብዙ ጥቅም ነው ያለው ሽንኩርትም ዝንጅብልም። በዚህ መልኩ አዘጋጅታችሁ፣ እኔ አሁን ቡና ስላልነበረኝ ዝም ባለኝ ነው ያደረኩት። ይሄኛው ቡና ቢኖረኝ ደግሞ የበለጠ ለ color ማለት ነው፣ color ኡ ፍክት ያለ brown የሆነ color ይሰጠናል። ግን ያው ቡና ስላልነበረኝ አጋጣሚ እኔ ቡና የሌለው ነው የበጠበጥኩት ማለት ነው። ይህንን ይመስላል እንግዲህ በጣም ቆንጆ የሆነ color፣ ጤነኛ ፀጉር ነው የሚሰጠን። አሁን ይሄ ያፈላሁት ሻሂ ነው። ሻሂውን ደግሞ በዚህ መልኩ አጥልዬ ጨምርበታለሁ ማለት ነው። እና ሁላችሁም ብትጠቀሙ በዚህ መልክ ቢያንስ በ2 ሳምንት አንዴ ብትጠቀሙ ይጠቅማችኋል። በቤት ውስጥ የሚዘጋጅ ነው። ምንም አይነት ኬሚካል የለውም። ምንም አይነት የሚቀላቀል ነገር የለውም። ንጹህ ነው። የተፈጥሮ የሰጠ ነው ብቻ ነው። ይሄ ኬሚካል ነገር ከመጠቀም ይሄንን ብንጠቀም ተጠቃሚ ነው የምንሆነው ማለት ነው። እና እኔ የምፈልገውን ዘይት አደርጋለሁ። እናንተ ደግሞ የምትፈልጉትን አይነት ዘይት መጠቀም ትችላላችሁ። እኔ አሁን ኮኮናት ዘይት ነው የማደርግበት። ከፈለጋችሁ ዘይት ዘይቱን ይሆናል፣ ኮኮናት ይሆናል። እናንተ ፈሳሽ የምትጠቀሙትን ቅባት ታደርጉበታላችሁ ማለት ነው። ከሂናው ጋር አብራችሁ ታቀላቅሉታላችሁ ማለት ነው። በዚህ መልኩ እንግዲህ ይሄንን አሁን በጥብጬ እንግዲህ ከድኜ ነው ማሳድረው። ነገ ጠዋት ነው የምቀባው ማለት ነው። ቆንጆ የሆነ ቡክት ብሎ እንትን ያድራል። ጠዋት ተነስቼ ተቀብቼ እውላለሁ። ከዛ እታጠባለሁ ማለት ነው። እና በዚህ መልኩ እያዘጋጃችሁ ተጠቀሙ ብዬ ላለሁኝ እና በያላችሁበት ሰላማችሁ ብዝዝት ይበልልኝ። ለዚህ ቻናሌም አዲስ የሆናችሁ subscribe፣ like፣ share እንድታደርጉልኝ ከወዲሁ በአክብሮት ጠይቃለሁኝ። ስለተከታተላችሁኝ አመሰግናለሁኝ። ቻናሌን ግን like ማድረግ አትርሱ፣ subscribe ማድረግ አትርሱ። ቤተሰብ ያልሆናችሁ ከኔ ጋር ቤተሰብ እንሁን። አመሰግናለሁ። ሰላማችሁ ብዝዝት ይበልልኝ።